እዚህ ደረጃ ላይ እንዳንገኝ ማድረግ ይቻል ነበር። ምን በማድረግ? በመነጋገር። በቃ አሁን ተመልካቾቻችን ብትወዱም ብትጠሉም፣ በተለይ ይሄ ሰላም የሚለው አስተሳሰባችንን የማትወዱት ተመልካቾቻችን አንድ ቀን ትታዘቡኛላችሁ። ይሄ ጦርነት የሚያልቀው በመነጋገር ነው፣ በመደራደር። ስንት ሰው ካለቀ በኋላ ብቻ ነው ጥያቄው። እኔ ትንሽ ሰው እንዳለቀ ብንደራደር ይሻላል፣ ብንነጋገር ይሻላል ነው እያልኩ ያለው። እንደራደር እንነጋገር ማለት የኢትዮጵያን ጥቅም አሳልፈን እንስጥ ከማለት ጋር አይገናኝም። እርስ በርስህ አንድ ክልል ከሌላ ክልል ጋር ባለው ችግር ምክንያት አንዱ ሌላውን ቢበልጠውም still የኢትዮጵያ ጥቅም ተነካ ብዬ ነው አላስብም። ከምትገዳደል ለሶማሌ መንግስት ማለት ከኢትዮጵያ ውጭ ላለችው ሀገር ማለት ነው፣ or ለኬንያ or ለጅቡቲ or ለኤርትራ አይደለም። ከተበለጥክም ለገዛ ወንድምህ ነው አይደል? ይሄ የጥላቻና የቂም አካሄዳችን ሁላችንም ያጠፋናል። ለዚህ ነው የሚያሳስበን።
እሱ ጋር አሁን ያልከው ጋር ስትመጣ ትንሽ መደነባበር አለ። መደነባበር ነው፣ ግራ መጋባት ወይንም መጣረስ ይሻላል። Formal የሀሳብ መጣረስ። አሁን አንተ ባልከው ብትበለጥ በኢትዮጵያ ወንድምህ ነው ላልከው እንደዛ እንዳይሆን already የተሰመረ መስመር አለ። ይሄ ማንነት ተብሎ በዘር በደም የተሰመረ መስመር አለ። ስለዚህ የተበለጥኩት አሁንም በሆነ ልዩነት ከተለየሁት ሰው ጋር ነው የሚል ሀሳብ ይነሳል። አንደኛው
ተራ በተራ ብንሄድበት ጥሩ ነው።
እሱ ነገር አለ። እሱን ሀሳብ ለማምጣት መጀመሪያ ይሄ ሀሳብ ነው መቀየር ያለበት። ይሄ ሀሳብ ደግሞ አሁን አይደለም፣ ለ3 አስርት ዓመታት ያህል የተዘመረ በደንብ የተተከለ የተሰራጨ ሀሳብ ነው። ስለዚህ ሳታውቀው በቀጠርከው ነው የምትያዘው። የተቀጠረው ነገር ይሆንና ይሄ የእንትን ጉዳይ ይሆናል። ይሄ internally ቢሆንም የድንበር የማንነት ራስን የማስከበር ጉዳይ ይሆናል። እንደዛ ስለሚሆን ነው አሁን ያልከው ነገር ለማምጣት መጀመሪያ ራሱ እኛ እንደ ህብረተሰብ እንደ ኢትዮጵያውያን አሁን ኢትዮጵያ ተብሎ ነው አሁን ኢትዮጵያ አደጋ ላይ ወድቃለች ተብሎ not የአማራ ክልል አደጋ ላይ ወድቋል፣ የእንትን ክልል የአፋር ክልል አደጋ ላይ ወድቋል፣ ወይም የኦሮሚያ አደጋ ላይ ወድቋል አይደለም። አሁን ስለ ኢትዮጵያ ነው የሚነገረው። ኢትዮጵያ ናት አደጋ ላይ የወደቀችው። ኢትዮጵያ አደጋ ላይ የወደቀችው ግን አሁን ይሄ የተፈጠረው ችግር አለ። የተፈጠረው ችግር ግን ቅድም ባልከው መጀመሪያ በተለኮሰበት ነገር ይሁን እንጂ መልኩን እንዲቀይር ተደርጓል። አሁን ፕሬዚዳንቱም የተናገሩት በቃ ህዝባዊ እናደርገው ሲባል ህዝባዊ ስታደርገው ከማን ጋር ነው ገብቶሃል። በኋላ በኋላ ሌላው ሰው ምንድን ነው የሚጠይቀው? ሌላው ሰው አሁን ሌላ በኢትዮጵያ ስም የሄደው at some point ሊጠይቅ ይችላል የሆነ የሆነ ጊዜ ላይ አይደል? ይሄ መጣረስ ስላለ አይሆንም። ይሄ መጣረስስ እንዴት ነው አሁን ባለንበት ሁኔታ? ቅድም ያልኩ ነገር ይመጣል። ልክ እንደዚህ ያለ ነገር ስመጣ ና ጊዜው ተንተን ምናምን አይደለም። እንደዚህ ቁጭ ብለህ አንተ ወንበር ይዘህ እንደምትተነተነው እንዳይመስልህ ብለውሃል እኮ።
ይላሉ።
እና አሁን የትንታኔ ጊዜ አይደለም። እሱን ቁጭ ብለን ተመልሰን እንነጋገር። ከዚህ በፊት ጠይቅ ነግሬሃለሁ። እንደዚህ አሁን የሆነ ነገር ሲባል እምነታችን፣ ባህላችን እንደዚህ ሆኖ ምናምን እንላለን። ከዛ ደግሞ እንቦቀሳለን። እንደዚህ ያለ ወለፈንዴነት ስላለ እሱ መጥራት አለበት። እሱ እንዴት መስመር ይይዛል?
በነገራችን ላይ እኛም እዚህ እየሰራን ያለነው ትንታኔ አይደለም። የመጀመሪያው ነገር። ሲቀጥል ልክ የሚባል የጦርነት ጊዜ የለም። ሲቀጥል አትጠይቀኝ ማለት አትችልም። የምታደርገውን ጦርነት እኔ እንደ ዜጋ ልሰለፍልህ ከሆነ ማመን አለብኝ። ለምሳሌ አንተ ለራስህ ስልጣን ጥማት ብለህ ተሰለፍ ብትለኝ ልሰለፍልህ ነው እንዴ? ለምን እልሃለሁ። አንተ ለፍ እንጂ ኢትዮጵያ አታልፍም እልሃለሁ። ግልጽ ነው። እሺ፣ ስንት መንግስታት እኮ አልፈዋል። ኢትዮጵያ ልትበተን ነው ልትሞት ነው ምናምን እያሉ ኢትዮጵያ ሳትሞት እነሱ ተፈንግለው ያለፉ ማአት እኮ አሉ አይደል? So ይሄ የለመድነው ወሬ ነው። So ይሄን ተከትዬ ዘራፍ እያልኩ ምናምን አልዘምትም። ትክክል አይደለም። ከመዝመቴ በፊት እጠይቃለሁ። ለምንድን ነው የምዘምተው? የጦርነቱ ዓላማ ምንድን ነው? ማወቅ አለብህ። ዝም ብለህ እየሄድክ ማለቅ የለብህም። ከዛኛውም side ነው የማወራው። በነገራችን ላይ እንደዚህ ሳወራ ብዙ ሰው የሚረዳው ልክ ከመንግስት የሚያሰልፈውን ብቻ አድርጎ የሚያስብ ብዙ የዋህ አለ።
መንግስትን አዎ
አይደለም። የህወሓት ኃይሎች የሚያሰልፉትንም ጭምር ነው እንደዚህ አይነት ጥያቄ እንዲጠይቅ የምፈልገው። ለምን ዓላማ ነው የምዋጋው ማለት መቻል አለብህ። ዓላማውን ሳታምንበት አንደኛ ለምን ትሞታለህ? ሁለተኛ ሊሳካልህም አይችልም። ባላመንክበት ጦርነት ውስጥ ገብተህ የተነሳበት ምክንያት እና ዓላማው ልክ ካልሆነ ሊሳካልህም አይችልም። ሰዎች ዝም ብለህ ትገብራለህ እንጂ ሩቅ መሄድ አይጠበቅብንም። ትናንትና ባድመ ላይ የመጨረሻውን ጦርነት ማሰብ በቂ ነው። ከ80 እስከ 100 ሺህ ሰው ለምን ዓላማ ነበር የሞተው? መጠየቅ ስላልቻለ ነው። አልጠየቀም። ማንም ሰው የጠየቀ የለም። በሶ እያዘጋጀ ዳቦ ቆሎ ቆርጠህ ምናምን ሸኛቸው፣ አስቆረጠምካቸው ጦር ሜዳ ላይ። ከዛ ተመልሰህ አሁን ያለውን situation ማሰብ ነው። ኤርትራ ውስጥ ምንም የመንግስት ለውጥ አልመጣም። መሪው እንኳን አልተቀየሩም አይደል? ተመልሰህ ያ ጸረ ኢትዮጵያ ምናምን ብለህ የተዋጋኸው ኃይል ጋራ ተመልሰህ የእርቅ ስምምነት፣ የመሪዎች እርቅ ስምምነት እሰየው ነበረ በትክክል የህዝብ ቢሆን ኖሮ at least ቀጣዩን ጥፋት ለማቆም። ሁልጊዜም የኔ እምነት ስለ ቀጣዩ ነው የሚያሳስበኝ፣ በፊት ያለፈው አይደለም። በቂም በቁርሾ ተጨማሪ ሰው እንዲሞት ማድረግ ትክክል ነው ብዬ አላምንም። ያኔ ስለሞቱ ዛሬም መሞት አለባቸው ብለህ መነሳት ነው ልክ ያልሆነው። ያኔ ከሞቱት ትምህርት ወስደህ ግን ዛሬ የሚሞተው ሰው መቀነስ አለበት። አሁንም ፖለቲካ እንደዚህ ነው። 80 እስከ 100 ሺህ ሰው አስቆርጥመህ ተመልሰህ ትስማማለህ። You see, አሁን ስንት መቶ ሺህ ነው እየሞተ ያለው ወይ ስንት 10,000 ነው እየሞተ ያለው አናውቅም። ይህን ደግሞ ታሪክ ይነግረናል። ትንሽ አንድ 5 ዓመት 6 ዓመት ነገሮች ከበረዱ በኋላ ደግሞ እንሰማለን። ይህን ያህል ሰው ነው ያለቀው። ማነው እህ የሚለው ወገቡን አስሮ? ወይ እናቱ ናት፣ ወይ ሚስቱ ናት፣ ወይ እህቱ ናት። ቤተሰብ ነው የሚያዝነው። አንተ ረስተው ህይወትን ትቀጥላለህ። ዘራፍ እያልክ ግን ያዘመትከው። ስለዚህ መጀመሪያ የምንዋጋበት ዓላማ ምንድን ነው? ከዚህ የተሻለ በቂ ምክንያት ሊኖረን ይገባል እርስ በርስ ለመገዳደል ብዬ ነው የማምነው። ለመገዳደል እርስ በርስ ለመጠፋፋት በቂ ምክንያት አለን ብዬ እኔ አሁን አላምንም። የሰሜን እዝ ጥቃት okay፣ የሰሜን እዝ ጥቃትን ለደረሰው ጥቃት አጸፋ ለመመለስ መከላከያ ሰራዊቱ በቂ ነበር ብዬ አምናለሁ። በወቅቱ የተወሰደው የሶስቱን ሳምንት ውጊያ እኔ አልተቃወምኩም። ለምሳሌ ሰምተኝ አታውቅም። የሶስቱ ሳምንት ህግ ለማስከበር ከሆነ በቂ ነበር ብዬ ነው የማምነው። መንግስትን ለመኮነን ህወሓትን ለመደገፍ አይደለም፣ ኢትዮጵያን ለመደገፍ ነው የምናገረው። ይሄ ኢትዮጵያ ስል ትግራይ ነው የሚያካተተው ኢትዮጵያ ነው የማወራው እኔ ሳወራ። ኢትዮጵያን ለማዳን ሲል አንዳንድ ሰው ትግራይ የሌለች ኢትዮጵያ የሌለችበትን ኢትዮጵያ እያሰበ ነው። አንዳንዱ እንደውም እዚህኛ መልሰን ማስተጋባት ስለማንፈልግ እንጂ በጣም ጸያፍና በጣም ደስ ማይል ደግመህ የማያኗኑር ነገሮች ነው ማህበራዊ ሚዲያ ላይ የምናየው።
በዚህ መልኩ መጠቀስ ብዙም አስፈላጊ ያ
ማንሳት ስላልፈለግን ምክንያቱም እኛ ራሳችን promote ማድረግ ተገቢ አይደለም። በዛም side በተመሳሳይ በዛኛውም side ስለ ኢትዮጵያ በጣም ደስ ማይሉ እዚህ ጋር ልንጠቅስ የማልፈልጋቸውን ነገሮች የሚያራግቡ አካላት አሉ። ሁለቱም የፖለቲካ ፍላጎት ያላቸው ናቸው። ሁለቱም ህዝብን አይወክሉም። ትክክል ነው ብዬ አላምንም። ስለዚህ ይሄ አገርን አለመውደድ ምናምን አይደለም። ብታምንም ባታምንም ስለ ኢትዮጵያ ሳስብ እና ስለ ኢትዮጵያውያን ሳስብ በግሌ ቁጭ ብዬ እያሰብኩ እምባ የሚመጣ አይነት የዛን ያክል ነው ያለኝ ፍቅር። ፍቅሬን ግን ሰው በመገበር ልገልጸው አልፈልግም። ልትሞት ከሆነ ካመንክበት ራስህ ሄደህ መሞት ነው። ተነስ ተዋጋ ምናምን የማቤት ፈርሶ የማሊ በጅ የአውሬ መውለጃ ይሆናል እንጂ ምናምን አይነት አሳሰብ ደስ አይለኝም። ለሱዳንም ቢሆን እንኳን አይደለም እርስ በርስ ማለት ነው። ስለዚህ በትክክል ኢትዮጵያን የምንወድ ከሆነ ሰው ለማኖር እንስራ፣ ጦርነቱ እንዲቆም እንስራ። ከየትኛውም ወገን የሰው ህይወት እንዳያልፍ ነው መስራት ያለብን። ይሄ መሬት ላይ ያለውን ጦርነት ዋጋ ለማሳጣት ለማሳነስ አይደለም። Understand አደርጋለሁ። ሁለቱም ወገን ለህልውናዬ ብለው ነው የሚዋጉት። ግልጽ ነው። ሁለቱም ጥይት ነው እየተኳኮሱ ያሉት። የትኛውም ለማኖር አይደለም ጥይት እየተኮሰ ያለው፣ ለመግደል ነው። So ሊገልህ የመጣውን ለመከላከል ሳትወድ በግድህ የምታደርገውን ጦርነት understand አደርጋለሁ፣ የትኛውም ወገን የሚያደርገውን። ያ ማለት ግን የሚያስደስትና የሚያስጨፍር፣ የሚያስሸልል፣ የሚያኮራ አይደለም። ካደረግከውም እያለቀስክ እያዘንክ፣ ምክንያቱም በሰላም አብረህ ልትኖር ስትችል ሁኔታዎች ወደ ግጭት ወደ ጦርነት ከተውህ ልትገለው የማትፈልገውን ወንድምህን እየገደልክ ስለሆነ እያነባህ ነው መግደል ያለብህ፣ መግደል ካለብህ ራስን ለመከላከል ማለት ነው።
እንደዛ።
ተረዳኝ ሀሳቤ? ደስ አይልማ። ምክንያቱም የገዛ ወንድምህን መቼም እየፎከርክ እየሳክ እየደነስክ አትገልም። ሊገልህ ሲመጣ ራስን ለመከላከል ስትል እያነባህ ከቻልክ አቁስለህ ትይዘዋለህ። ወንድምህ ነዋ። አንተ ከሱ የተሻልኩ ነኝ የምትል ከሆነ ማለት ነው። ከአቅም በላይ ሆኖብህ ልትገለው ከሆነ እንኳን እያለቀስክ ነው የምትገለው፣ እውነተኛ ሰው ከሆንክ። አለበለዚያ እንዴት ነው ጠላትህ የሚሆነው? ዝም ብለህ simple example ቤተሰብ ብትወስደው አንድ ቤተሰብ ውስጥ እንበልና ወንድማማቾች እህትማማቾች አሉ ብለን እናስብ። የጋራ ቤት እናት አባት ትተውላቸው አልፈዋል ብለን እናስብ። ግን አንደኛው ልጅ ተነስቶ ካልተሸጠ ይላል። አንደኛው ልጅ አይ በሰላም ተስማምተን እንኑር ሊል ይችላል። አንደኛው አይ ተከፋፍለን ክፍል ክፍል ይዘን እንኑር ሊል ይችላል። ያለምንም ምክንያት ካልተሸጠ ብሎ ደግሞ የሚያስቸግር አንድ ሰው ይኖራል አይደል? ወንድምነቱ ትፍቀዋለህ።
ወንድም ወንድም ነው ስለሆነም ነው።
በቃ that's it ምንድን ነው የሚሆነው? ለመገዳደል ምናምን ሁሉ እኮ ሊፈላለጉ ይችላሉ። እንደዛም ሆኖ still ልቡ የሚራራ እንደው አብሮ ለመኖርና ለፍቅር ቅድሚያ የሚሰጥ ቤተሰብ ግን ይኖራል። ሁሉም አይደለም በለው የሚለው። ስለዚህ ምን ነክቶን ነው በዛ ደረጃ ማሰብ ያቃተን ነው የኔ ጥያቄ።